ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መተናል ማለት ነው። ተወዳጅና ድንቅ የሆኑ ፍቅረኛሞችን ይዤላችሁ የመጣሁት ሁለት ዛሬ አንድ አብርሽና ሩታ ብቻ ሳይሆኑ እዮባና ረዱንም ይዤላችሁ መጥቻለሁ ማለት ነው። በመጀመሪያ ግን ሩታዬ ዛሬ አብርሽን ፏ ድምቅ ብላ እንግዲህ surprise አድርገዋለች ለየት ባለ መልኩ። ያው ለሁለተኛ ጊዜ ነው surprise ያደረገችው ቤተሰብ። የሆነ ጊዜም እንደዚሁ ባልጠበቀው መልኩ አስደስተዋለች። ዛሬ ደግሞ በቤታቸው ውስጥ ማለት ነው በጣም ደስ በሚል ሁኔታ አብርሽ እንደውም በጣም ደንግጧል፣ መናገር አቅቶታል። አይታችሁት ከሆነ በቃ የሆነ ለየት የሆነ ፍዝዝ አላለባችሁም? ቤተሰብ ደንግጧል። በጣም ነው የደነገጠው። መናገር ሁሉ አቅቶታል። የሆነ በቃ ግራ ግብት ብሎታል። እና ሩታዬ በጣም ትለያለሽ። Surprise በማድረግ ግን አንደኛ ብዬሻል፣ አንደኛ። በዛ ላይ ደግሞ decor ሽን በጣም ወድጀዋለሁ። Decor አደራረግሽ በጣም ቆንጆ ቆንጆ፣ በቃ እንትኑን የጠበቀ፣ ደረጃውን የጠበቀ decor ነው። በቃ የሚያምር ቤተሰብ። እኔ ግን ማለት ነው ሩታ እርጉዝ ናት እንዴ? እርጉዝ ናት እንዴ? አይኔም በአይኔ ላይ ነው ምናምን እኮ ነው የሚለው ሙዚቃው። በዛ ላይ ደግሞ ሩታን ሆዷን ሳየው የሆነ ሞላ ብሎብኛል ቤተሰብ። ነገሩ ግን ምንድን ነው? ምንድን ነው? ቢሆን ደስ ይለናል፣ ቢሆን ደስ ይለናል። ደስ ደስ ያለኝ ነው ደስ ደስ የሚል መዝሙር እኮ አለ። እና እኔ ሁሉ ነገር ለየት ብሎብኛል። በነገራችን ላይ ፈጣሪ በትዳር በልጅ እንዲባርካቸው የሁልጊዜ ምኞቴ ነው። በጣም ምርጥ እና ደስ የሚሉ ጥንዶች ናቸው አብርሽና ሩታ። ፈጣሪ አይለያችሁ ብያለሁ። ፍቅራችሁ ብዝት ትርፍርፍ ይበል። ሁሌም እንደዚህ በደስታ በፈገግታ ኑሩልን። እና በጣም ቆንጆ ጊዜ ነበረ ያሳለፉት። አብርሽም ያው ቃላት አጥሮታል፣ ደንግጧል። እንዴት ብዬ ልንገራቸው? አንዳንድ ጊዜ ብዙ ጊዜ ወንዶች surprise መደረግ ብዙም እንትን ማለት የተለመደ አይደለም። ወንዶች ናቸው ሴቶችን surprise የሚያደርጉት እና ለዛም ይመስለኛል ለአብርሽ እሱ ብዙ ጊዜ surprise ስለሚያደርጋት በማያውቀው መልኩ እሷ ደግሞ surprise ስታደርገው በጣም ደንግጦ የሆነ ግራ ሁሉ ተጋብቶ ነበረ። ግን በጣም ደስ ይል ነበረ። ጥሩ ጊዜ ነው ያሳለፉት። በጣም ምርጥ ነው። በርቱ፣ ጠንክሩ፣ ወደፊት እንጂ ወደኋላ አይደለም መሄድ ያለባችሁ። እንዲሁም ደግሞ እረዱና እዮባም ደግሞ በጣም ምርጥ ጥንዶች ናቸው። ስርዓት ያላቸው ድርብ ያሉ እውነት በጣም የሚለዩ ናቸው። ብዙም እንደዚህ እንትን ባይባልላቸውም ግን አሪፍ ናቸው። በቃ ስርዓት ያላቸው ጥንዶች ናቸው። አሁን ላይ ግን እኮ የሚገርማችሁ ነገር ብቸኝነት ቀረ። ብቸኝነት አያስፈልግም እያሉ ነው መሰለኝና ጥንድ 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 እየሆኑ እየመጡልን ነው። ረዱን በጣም ስርዓት ያላት ልጅ፣ ጨዋ ልጅ ናት። እዮባ እዮባ ነው፣ የታወቀ ነው። እነሱ family ያቸው በጣም የሚገርም family ነው ያላቸው። በጣም ደስ የሚሉ ስርዓት ያላቸው ወንዶች፣ በተለይ ደግሞ ለሚስቶቻቸው ያላቸው ክብር አዲስ ዜማም ትላላችሁ። ወንድሞች ሁለት ወንድሞች አሉት፣ ሶስት ናቸው ጠቅላላ እስከ እዮባ አራት ይመስለኛል። No ሶስት ናቸው እንጂ እና በጣም ምርጥ ናቸው። በቃ ለሚስቶቻቸው በጣም ክብር አላቸው። እና ረዱዬ ግን እኔ እንደውም መጀመሪያ ጊዜ ስትመጣ የሚገርማችሁ ነገር ዘመድ ናት የመሰለችኝ። የሆነ መልካቸው ይመሳሰላል ከነሱ ጋር። ሁለተኛ ደግሞ ከቃልዬ ጋር ደግሞ ድምፃቸው ተመሳሳይ ድምፅ ነው ያላቸው። በጣም የሚገርም ማለት ነው። እና እውነት ፍቅራቸው የእውነት ሆኖ ቢጣመሩ እነዚህ ወጣቶች በጣም ደስ ይለናል። እኛ በቃ ስራችን ማጣመር ሆኗል ዘንድሮ፣ መዳር መኳል ማጣመር ነው ስራችን። አብርሽና ሩታም ያው በቅርብ ሊጋቡ ነው። የሩታ ቤተሰቦችም እንደፈቀዱ ሰምታችኋል አይደለ? ሽማግሌ ይምጣ እንቀበላለን ብለዋል። በጣም ደስ የሚል ነገር ነው። እንዳሰብነው ሳይሆን ካሰብነው በላይ የሆነ ነው የተገኘው ማለት ነው። አንዳንድ ጊዜ የሆነ ክፍተት ሲፈጠር እኛም ክፍተት አገኘን ብለን መጥፎ ነገሮችን ያልሆኑ ነገሮችን እንላለን። በእርግጥ ያየነውን ነው የምንናገረው፣ እኛ ፈጥረን አንናገርም። አንዳንዶች ፈጥረው ቢናገሩም ማለት ነው። እና ግን ሁኔታዎች ደግሞ እየተስተካከሉ በቃ እነሱን በሚፈልጉት እኛም ደግሞ በሚፈልገን መልኩ እየሄደ ነው፣ በምንፈልገው መልኩ። ምክንያቱም እነሱ ሰላም ሆነው አንድ ሆነው ማየት ያስደስተናል እና ብዙዎቻችን ያ ነገር የእነሱም ደግሞ ደረጃውን እየጠበቀ እየተስተካከለላቸው ነው ማለት ነው። በጣም ደስ ይላል። ምንም ቢሆን ቤተሰብ ቤተሰብ ነው። በቃ ፍቅርም የሚኖረው ደስታም እንዴት ነው ነፃነትም የሚኖራችሁ ከቤተሰብ ጋር ሰላም ስትሆኑ ነው። እና ሩታዬ አሁን ባለፈው ብዙዎቹን አስደምማለች፣ ብዙዎቹም ተደስተዋል ማለት ነው። እናቷን ያወራችበት ቪዲዮ ላይ እንግዲህ ያው በቅርብ ደግሞ እኛ የምንጠብቀው ሰርግ ነው ማለት ነው። ብዙዎች በጣም በጉጉት እየጠበቁ ነው የሚገርማችሁ ነገር እና በቃ ደስ ይላል እንደዚህ አይነት ነገር እና የሆነ እንዴት ነው እውነተኛ ፍቅር መጨረሻውም እውነት ነው የሚሆነው። ውሸት የተጨመረበት ነገር ግን መጨረሻው አያምርም እንዳየ ነው። ለምሳሌ አሁን እንደነዛ ስማቸውን ማንሳት አያስፈልገኝም ማለት ነው። ሳነሳ ደግሞ ውሾቹ ይጮኻሉ ማለት ነው። አምቡላንሶቹ ይጮሁብኛል። So እንደዛ ነው እላችኋለሁ። ለማንኛውም ይመቻችሁ ብያለሁ። ረዱም እንግዲህ ዛሬ እዮባ በጣም ደስ የሚል surprise አድርጓታል። እሷንም ፍቅሩንም ገልጾላት ነበረ። እሷም ደግሞ በጣም ጥሩ ጊዜ እያሳለፍኩ ነው ከአንተ ጋር፣ ጥሩ ፍቅር ሰጥተኸኛል፣ በጣም ወድሃለሁ፣ አከብርሃለሁ፣ ከጠበኩት በላይ ነህ አንተ ብላ እንግዲህ ፍቅሯን ስትገልጽለት ነበረ። ደርባባዋ ረዱዬ ማለት ነው። እኔ በጣም ነው የምወዳት በነገራችን ላይ ረዱን ማለት ነው። በጣም የሆነች ስርዓት ያላት ናት። በቃ የሆነች እንዴት ብዬ ልንገራችሁ፣ የሆነ ስትናገር ራሱ የሆነ በቃ ከአንደበቷ የሚወጣው ቃላት ምናምን በጣም ሰውን ይማርካል ማለት ነው። እና ፍቅራችሁ እንግዲህ ይብዛ ነው የምለው። እኔ ሌላ ምንም የምለው ነገር የለም። የእናንተ ደስታ እኔንም ያስደስተኛል። ወደሚቀጥለው ቪዲዮ ሲሄድላችሁ እንግዲህ የሚቀጥለው ቪዲዮ ደግሞ ማርክ ነው። ማርክ ቤዛንና ኤፍሬምን እንግዲህ surprise አድርጓቸዋል። ማርክ በ surprise እንግዲህ አይታማም። እሱም ደግሞ የሚሰጠው እንትን ስጦታ ለየት ያለ ስጦታ ነው። የእውነት ከዚህ በፊት ለሩታና ለአብርሽ በጣም የሚያምር የሀገር ባህል ልብስ ሰጥቷቸው ነበረ። ለአብርሽ ጋቢ፣ ለሩታዬ ነጠላ፣ በጣም ቆንጆ ማለት ነው። ዛሬ ደግሞ እንግዲህ ቤዛንና ኤፍን በወሎ ሀገራዊ ልብስ እንግዲህ ድምቅ ሽብርቅ አድርጓቸዋል። ኤፍሬምም እንግዲህ ያው ከመጀመሪያ ጀምሮ እኔ የለበስኩት ሁሉ ያምርብኛል፣ አይደለም ልብስ ቀርቶ አፈር ብለብስ ራሱ ያምርብኛል ብሏል። እውነት ነው፣ እውነት ነው። ኤፋዬ እንደ አንተ ወንዳ ወንድ እኮ ነህ። ወንዳ ወንድ የሆኑ ወንዶች ምንም ቢለብሱ ያምርባቸዋል። እና ልብሱን ለብሰው ሲመጡ እኔ ራሱ በጣም ነው የደነገጥኩት። የሆነ ግርማ ሞገስ ማማሩ ደግሞ በዛ ላይ ደግሞ ለሁለቱም ልካቸው ነው። የቤዛም ያምራል። ብዙ ጊዜ የአበሻ ቀሚስ ወይ ይረዝማችኋል፣ ወይ ይሰፋል፣ ወይ የሆነ ነገር ይሆናል ሄዳችሁ ተለክታችሁ ካልገዛችሁ በስተቀር ማለት ነው። እና ማርክ በጣም ጎበዝ ነው ስጦታ ላይ፣ ምርጫውን በጣም ያምራል። ሁለቱም ላይ ያምር ነበር። ቤዛም ልኳ ነው፣ የኤፋም ደግሞ በጣም ልኩ ነበረ እና በቃ እንትኑን ይሄ መፋቂያውን ገድግዶ ሲመጣ ትክክል የራያ ሸበላ ነው የመሰለው። ዱላ ብቻ ነው የቀረው እና ዱላውን ማዘጋጀት ነበረብህ። ያው አሽኮርመማ ሲባል እንግዲህ ማሽኮርመም አልቻለም ማለት ነው። ኤፍሬም ራሱ እየተሽኮረመመ ቤዛን ማሽኮርመም አልቻለም፣ ቤዝዬም አልቻለችም። ሁለቱም ይተፋፈራሉ በነገራችን ላይ እና ነገር ግን የማርክ ስጦታ በጣም ምርጥ ምርጥ ስጦታ ነው። ቤተሰብ ደግሞ ማርክን አበረታቱት። ቢያንስ 150K ይግባ ማለት ነው። ማርክ ማለት በጣም ምርጥ ልጅ ነው። እኔ ለምን እንደሆነ አላውቅም፣ አንጀቴን ይበላኛል ማርክ ሳየው። የእውነት ነው የምላችሁ ቤተሰብ ያሳዝነኛል። ይሁን በቃ ቅልስልስልስልስ ልክ እንደ ማዘሩ፣ ማዘሩ ራሱ እኮ በጣም ሩሩ ናት። እና ማርክ በጣም የዋህ፣ በጣም ደግ ልጅ፣ የሰው ደስታ የሚያስደስተው ነው። እና እኛ ደግሞ surprise surprise subscribe እኔ surprise ውስጥ ያለሁት እና አንድ ቀን እኔ ማርክን surprise ማድረግ አይቀርም ቤተሰብ። ማርክን እኔ ማስደስተዋለሁ አንድ ቀን መሸለም አለበት እና Subscribe አድርጋችሁት 150K ይግባ ማለት ነው። መልካም ልጅ ነው። በጣም ጥሩ ልጅ ነው። በዛ ላይ ደግሞ በጣም የተጎዳ ልጅ ነው። እንግዲህ ማርክዬ አንተም ደግሞ የወደፊት የትዳር አጋርክን ፍቅረኛህን ምርጥ ልጅ ከበፊቱ የተሻለች ልጅ እንዲሰጥህ ምኞቴ ነው። ማርክ በርታ፣ ጠንክር፣ ወደፊት ነው በቃ ወደፊት። እኔ ማርክ በጣም የሚያስደስተኝ ለእናቱ ያለው ክብር፣ በቃ እናቱን ለማስደሰት የማያደርገው ነገር የለም። የሚገርማችሁ ነገር የእውነት እኔ በቃ እናቱን የሚያስደስት ማንም ይሁን ማንም እኔ በጣም ነው የሚመቸኝ። በጣም እናት ተደስታ ማየት ከአንዴም ሁለቴ ነው ያየሁትና እኔ በጣም ትልቅ ክብር አለኝ ለማርክ ማለት ነው። እና ማርክዬ ጠንክር ነው ምልክ፣ በርትተህ ደግሞ ጥሩ ደረጃ ደርሰህ እናትህን ከዛ በላይ ማስደሰት አለብህ ነው የምለው። ደከመኝ ቤተሰብ፣ በጣም ደከመኝ። የሚገርማችሁ ነገር ተራራ የምወጣ ያክል ነው እንትን የሚሰማኝ። እንትኑን AC ውን አጥፍቼዋለሁ በጣም ድምፅ ስላለ ማለት ነው። እና የሆነ ቀን እንደ ተራራ እንደ መውጣት በሉት እና እንደዛ ነው እላችኋለሁ የኔ ምርጦች። የዛሬ ቪዲዮ ይሄን ይመስል ነበረ። እኔም እኮ በጣም ደስ ብሎኛል 10,000 ስለገባሁ ምስጋናዬን አድርሻለሁ። በነገራችን ላይ ሁላችሁም የአብርሽ ቤተሰቦችም የኔ የጥንቶቹ ቤተሰቦቼም በጣም ነው የማመሰግነው። Subscribe፣ like፣ share የምታደርጉኝ በሙሉ ማለት ነው። 10,000 በመግባቴ በጣም ደስ ብሎኛል። የእውነት ትለያላችሁ። የአብርሽ ቤተሰቦችም ግማሽ በግማሽ አድርጋችሁኛል እና አበረታታችሁኛል። አመሰግናለሁ የኔ ምርጦች ማለት ነው። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። አንድ ቀን ደግሞ ማለት ነው 20,000 ስገባ ግን በሚገባ ነው ማከብረው። አሁን ጾም ነው፣ ጾም ስለሆነ አሁን ማክበር ምናምን የለም፣ ኬክ ምናምን አልተዘጋጀ ማለት ነው። እንደዛ ነው እላችኋለሁ። ለማንኛውም መልካም ጊዜ ይሁንላችሁ። መልካሙን ሁሉ ያምጣልን ፈጣሪ፣ ሀገራችንን ሰላሟን ይመልስልን። እኛም ደግሞ በሰላም ሀገራችን ገብተን የምንኖርበትን ያምጣልን። ሰላም በቃ ሰላም ካለ ብዙ ነገር ማድረግ ይቻላል ማለት ነው። እና ደህና ሁኑልኝ የኔ ምርጦችዬ።